YouTube ቻናላችሁን ከ1000 subscribe በላይ እንዳታልፉ የሚያደርጉ ስድስት ስህተቶችን በዚህ ቪዲዮ ነግራችኋለሁ። የመጀመሪያውና እኔም ከዚህ በፊት እየሰራሁት የነበረው ስህተት inconsistency channel focus ይባላል። ከዚህ በፊት እንግዲህ የሎኮ ክሬቲቭ የሚባል YouTube channel አለኝ፣ የማታውቁ ካላችሁ 14,000 subscriber ያለው። እንግዲህ እዛ YouTube channel ላይ ባለማወቅ ስሰራ የነበረው ስህተት ምንድን ነው ካላችሁኝ የተለያዩ አይነት content ኦችን ነበር የምለቅበት። በቅድሚያ የ video editing፣ ከዛ vlog፣ ከዛ ደግሞ የተለያዩ አይነት tutorial ኦችን። ይህንን በማድረግበት ሰዓት እንግዲህ YouTube ንና subscriber ኦችን በጣም confuse ወይም ግራ እያጋባው ነበረ። በዚህም ምክንያት ያ ቻናል በቀላሉ በአጭር ጊዜ ውስጥ ሊያድግ አልቻለም። ስለዚህ እናንተም እንዲህ አይነት ስህተት የምትሰሩ ከሆነ ቻናላችሁ በፍጹም ሊያድግላችሁ አይችልም ማለት ነው። አንድ ነገር ላይ አተኩራችሁ መስራት ይኖርባችኋል። ለምሳሌ vlog የምትሰሩ ከሆነ vlog ብቻ መስራት ይኖርባችኋል ማለት ነው። ቢያንስ እስከ 10,000 subscriber እስክትደርሱ ድረስ አንድ አይነት ተመሳሳይ የሆነ niche መርጣችሁ ነው ቪዲዮ መስራት የሚኖርባችሁ። ከዛ በኋላ subscriber ኦቻችሁ የማይፈልጉ ከሆነ content ኡን መቀየር ትችላላችሁ። ነገር ግን እስከ 10,000 subscriber እስክትደርሱ ምንም አይነት content መቀየር አያስፈልጋችሁም ማለት ነው። ሌላው ደግሞ የእናንተ subscriber ኦች ሊያዩት የማይፈልጉትን አይነት ቪዲዮ መስራት አይኖርባችሁም። ይህም እንግዲህ ቅድም መግቢያ ላይ እንደነገርኳችሁ እኔ በቅድሚያ የጀመርኩት የፎቶ editing ነበረ። ከዛ ያ ደግሞ view አላገኘ ሲል በቀጥታ ወደ video editing ሄድኩኝ። ነገር ግን video editing ኡ ላይ ብቆይ ኖሮ አሁን ላይ እጅግ በጣም ትልቅ ደረጃ ይደርስ ነበረ። እንደምታዩት popular ላይ ያለውን ቪዲዮ የ CapCut የ video editing tutorial ነው። 116,000 view አግኝቷል። ስለዚህ የኔ ተመልካቾች እንደዚህ አይነት ቪዲዮ ነበር የሚፈልጉት። ነገር ግን እኔ ባለማወቅ ፍላጎቴን ብቻ በመከተል እኔ የምፈልገውን ብቻ ነበር ስሰራ የነበረው። በዛ መልኩ እንግዲህ ምንም አይነት view ዎችን እያገኘሁ አልነበረም። ይህን ነገር ካወቅኩ በኋላ እንግዲህ ይህንን ሎኮ ቲፕስ የተባለ አዲስ ቻናል ጀምሬ እንዳያችሁት በአጭር ጊዜ ውስጥ አሪፍ አይነት subscriber ና አሪፍ የሆነ audience ላገኝ ችያለሁ። እናንተም ከኔ ስህተት እንድትማሩ ይህን ነገር እየነገርኳችሁ እገኛለሁ። ሁለተኛው ደግሞ ጀማሪ ስትሆኑ እኔ ላይም የደረሰ ነገር ነው። አሁን ይሄኛው የምነግራችሁ focusing on the wrong analytics ይባላል። ሁል ጊዜ እንግዲህ ቪዲዮ በለቀኩ ቁጥር በዛ ሰዓት ላይ ማለት ነው እየገባሁ አስሬ YouTube Studio ላይ refresh እያደረኩ ስንት subscriber ገባ፣ ስንት view አገኘ የሚለውን በተደጋጋሚ አይ ነበር። ነገር ግን ይህ ምንም አይነት ጥቅም ሊያመጣልኝ አልቻለም። ስለዚህ አሁን ላይ ሆናችሁ እንደዚህ አይነት ስህተት የምትሰሩ ልጆችም ከዚህ ስህተት ብትቆጠቡ እላለሁ። ምክንያቱም subscriber ኣችሁና view ኣችሁን በቆጠራችሁ ቁጥር ቀጣይ ቪዲዮ እንዳትሰሩ ሞራላችሁን ይገድሏል ማለት ነው። ምክንያቱም ቪዲዮ ለቃችሁ ምንም አይነት view ማይኖረው ከሆነ ተስፋ ወደ መቁረጡ ልትሄዱ ትችላላችሁ። ነገር ግን check ማድረግ ያለባችሁ ነገሮች አሉ ማለት ነው። Analytics ውስጥ ለምሳሌ ያክል click through rate ኡ ስንት ነው የሚለውን በየሰዓቱ እየገባችሁ check ማድረግ ትችላላችሁ። CTR ማለት ነው፣ ምን ያህል ሰዎች click አድርገውታል የሚለውን የሚያሳያችሁ ነው። ሌላኛው ደግሞ average view duration ይባላል። ምን ያህል ሰዎች ቪዲዮውን እስከ ስንት ደቂቃ ተመለከቱ የሚለውን average የሚያስቀምጥላችሁ ነው average view duration የሚባለው። ስለዚህ ያን ነገርም check ማድረግ ይኖርባችኋል። ቀጣይ እንድታስተካክሉ ይረዳችኋል ማለት ነው። ሌላኛው ደግሞ retention graph ነው። ይህም የመጀመሪያዎቹን 30 ሰከንዶች ምን ያህል ሰዎች ተመልክተውታል፣ ቀጣይ ደግሞ ምን ላስተካክል የሚለውን እዛ ላይ የምታዩበት ነው። ስለዚህ እነዚህን ሶስት ነገሮች check በማድረግ CTR ኡ የሚቀንስባችሁ ከሆነ thumbnail በመቀየር፣ ሌላኛው ደግሞ average view duration እና retention graph ኡ የሚቀንስ ከሆነ ይህንንም በቀጣይ ቪዲዮ እንድታስተካክሉ ይረዳችኋል። ስለዚህ እዚህ ላይ ብቻ ነው ማተኮር የሚኖርባችሁ። ነገር ግን እየገባችሁ አስሬ subscriber ኣችሁና view ኣችሁን የምታዩ ከሆነ በአጭሩ እንግዲህ ተስፋ ቆርጣችሁ ከ YouTube ትወጣላችሁ ማለት ነው። ይህ ደግሞ እጅግ በጣም ይጎዳችኋል። ሶስተኛው ስህተት ደግሞ not hooking in the first 30 second ይላል። የመጀመሪያው 30 ሰከንዶች ላይ ሰዎችን መያዝ የማትችሉ ከሆነ ቻናላችሁ እጅግ በጣም ወደ ታች ይሄዳል ማለት ነው። ወይም ምንም አይነት view አያገኝም። እንዲሁም ደግሞ ቻናላችሁ በቀላሉ ሊያድግ አይችልም ማለት ነው። ቅድም የነገርኳችሁ retention graph የሚለው እንግዲህ እዚህ ላይ የምነግራችሁ ነው ማለት ነው። የመጀመሪያዎቹን 30 ሰከንዶች ምን ያህል ሰዎች አዩት የሚለውን በ percent ያስቀምጥላችኋል። በጣም ብዙዎቻችሁ የምትሰሩት ስህተት ደግሞ እጅግ በጣም ረጅም የሆነ introduction፣ ለምሳሌ ልክ ቪዲዮ ሲጀምር ስሜ እንዲህ እንዲህ ይባላል፣ እንዲህ እንዲህ ነው የማረው፣ ተመልካቹ ሊያይ የማይፈልገውን ነገር ነው ማለት ነው የምታወሩት። ነገር ግን ልክ ቪዲዮ እንደጀመረ እዚህ ቪዲዮ ላይ እንዳያችሁት ቀጥታ ወደ ሀሳቡ መግባት ይኖርባችኋል ማለት ነው። ወይ ደግሞ ሰዎችን የሚስብ ነገር የመጀመሪያዎቹ ሰከንዶች ላይ በመጠቀም ሰዎች ከእናንተ ቪዲዮ እንዳይወጡ ማድረግ ትችላላችሁ። ሌላው ደግሞ በምን አይነት መልኩ ነው hook የምታደርጉት? እዛ ቪዲዮ ላይ ሰዎች ሊያዩት የሚችሉት ወይም እነሱን ይጠቅማል ብላችሁ የምታስቡትን ነገር በ hook መልኩ ታስቀምጣላችሁ ማለት ነው። ምን አይነት ነገር እዚህ ቪዲዮ ላይ ይመለከታሉ የሚለውን በአጭሩ ትገልጹላቸዋላችሁ። ከዛ ደግሞ እነሱ ቁጭ ብለው ይመለከታሉ። እና እቺ የመጀመሪያዋ 30 ሰከንድ እጅግ በጣም ወሳኝ ስለሆነች የቪዲዮ editing ኣችሁ ራሱ እዛ ጋር በጣም መጠበብ ሊኖርባችሁ ይገባል ማለት ነው። እጅግ በጣም ሳቢ መሆን አለበት። ለዚህ የሚሆን ቀናት በፊት የተለቀቀ ቪዲዮ አለ። እስቲ ተመልክተን እንመለስ።
So እኔ video editor አይደለሁም፣ ግን ሁለት company ዎች አሉኝ። ሁለቱም ከሚባለው በላይ video editor ይፈልጋሉ። እስካሁን በ career ኤ ላለፉት 4 ዓመታት ከ30 በላይ video editor ኦችን hire አድርጌያለሁ።
እንዳያችሁት እንግዲህ ዮናስ ሞ እጅግ በጣም በሚገርም ሁኔታ ነው ሰዎችን hook ያደረገው። የ editing style ኡ፣ የአነጋገር ዘይቤውና ሰዎችን የሳበበት መንገድ እጅግ በጣም የሚማርክ ነው። ለዛም ነው እንግዲህ ምሳሌ ያረኩላችሁ፣ እናንተም ከሱ እንድትማሩ ስለምፈልግ ነው። Hook እጅግ በጣም ወሳኝ ስለሆነ እዚህ ጋር እጅግ በጣም focus ልታደርጉ ይገባል። 30% የሚያህል የ editing skill ኣችሁ ራሱ እዚህ ጋር ነው መጠቀም የሚኖርባችሁ። 30% ያህሉን እንግዲህ hook ላይ በጣም መጠቀም ይኖርባችኋል ማለት ነው። አራተኛው ስህተት ደግሞ የማያስፈልጋችሁን እቃ መግዛት ወይም buying gears you don't need ይባላል በእንግሊዝኛው። ይህም እንግዲህ ምንድን ነው የሚጎዳን ብላችሁ ከጠየቃችሁኝ የምትሰሩት ስራና የምትገዙት ወይም የምታወጡት ወጪ በፍጹም አይገናኝም ማለት ነው። ልክ ዩቲዩብ ስትጀምሩ ባላችሁ ነገር ነው መጀመር የሚኖርባችሁ። አንድ እዚህ ጋር ምሳሌ ልሰጣችሁ የምፈልግ ሁለት ልጆች አሉ። እነዚህ ልጆች እንግዲህ ፖድካስት ነው የሚሰሩት ማለት ነው። እዚህ ላይ የምታዩትን አይነት ፖድካስት ነው የሚሰሩት። መሪ ፖድካስት ይባላሉ። እነዚህ ልጆች እጅግ በጣም ጥሩ የሆነ background ነው ያላቸው። የሚፈልጉትን ካሜራ፣ የሚፈልጉትን mic፣ የሚፈልጉትን ስቱዲዮ የመገንባት አቅም ነበራቸው። ነገር ግን እነሱ የጀመሩት ከትንሹ ነበረ። የመጀመሪያዎቹን ቪዲዮቻቸው ብትመለከቱ እጅግ በጣም low quality በነበረው ካሜራ፣ low quality mic እና በቃ normal ጀማሪዎች በሚሰሩት ነገር ነው የጀመሩት። እንደዚህ ሊያደርጉ የፈለጉበት ምክንያት እንግዲህ ሁሉ ነገር process አለው የሚለውን ነገር ለማሳየት ነው እንጂ ይህን ነገር መግዛት አቅቷቸው አይደለም ማለት ነው። ስለዚህ አንዳንዶቻችሁ ምንም አይነት የመግዛት አቅሙ እንኳን ሳይኖራችሁ ከሰዎችም ተበድራችሁ ዩቲዩብ ያዋጣል በሚል እጅግ በጣም ብዙ ገንዘባችሁን invest ታደርጋላችሁ ማለት ነው የተለያዩ አይነት ካሜራና mic ኦች ላይ። ነገር ግን ባላችሁ ነገር ነው መጀመር የሚኖርባችሁ። እጃችሁ ላይ ባለ ነገር መጀመር ትችላላችሁ ማለት ነው። አሁን ላይ ስልኮች ሁሉም ነገር ስለሚሰሩ በስልካችሁ ብቻ መስራት ትችላላችሁ። እስከ ዛሬ እኔ አሁን ቪዲዮ የምሰራበት፣ edit የማደርግበት እጄ ላይ ባለው ስልክ ነው። ስለዚህ አሪፍ ቦታ ለመድረስ ምንም አይነት አሪፍ ካሜራ ወይም አሪፍ mic ሊያስፈልጋችሁ አይገባም ማለት ነው። ባላችሁ ነገር መጀመር ይኖርባችኋል። ወደፊት እያደጋችሁ በሄዳችሁ ቁጥር እነዚህን ነገሮች ማሟላት ትችላላችሁ ማለት ነው። እዛው ዩቲዩብ በሚሰጣችሁ ገንዘብ የተለያዩ አይነት ካሜራዎችን፣ mic ኦችን እየገዛችሁ ማደግ ትችላላችሁ። ነገር ግን focus ማድረግ ያለባችሁ ስራችሁ ላይ ነው እንጂ ምንም አይነት እቃ መግዛት ላይ focus ልታደርጉ አይገባም ማለት ነው። በጣም ብዙ ጀማሪ YouTuber ኦች የሚሰሩ ትልቁ ስህተት እዚህ ጋር ነው። አምስተኛው ደግሞ ይህንን እጅግ በጣም በተደጋጋሚ ተናግሬያለሁ። Comment ላይ እየገባችሁ ምንም አይነት ምክንያት ሳታቀርቡ ቀጥታ subscribe እንደራረግ፣ ጀማሪዎች ደምሩኝ ምናምን የምትሉ ልጆች ለእናንተ ያለኝ መልእክት እንግዲህ ዩቲዩብ በዚህ መልኩ ቢሰራ ኖሮ እኔ በፊት 1 ሚሊዮን subscriber አገኝ ነበረ። ይህን ስላችሁ በፊት እንግዲህ እኔም ዩቲዩብ ሳይገባኝ የሰዎች ቪዲዮዎች ላይ እየገባው ታዋቂ YouTuber ኦች ላይ subscribe አርጉኝ የሚል comment ነበር የምጽፈው። ነገር ግን ያ ነገር እንደማያዋጣ አየሁ ማለት ነው። Link ኦችን ሳይቀር እዛ ላይ አስቀምጥ ነበር። ነገር ግን አንድም ሰው ዞር ብሎ አይመለከታችሁም። ስለዚህ እዛ ጋር ብትለምኑ፣ ምን ብትሉ፣ ብትፈርጡ አንድም ሰው ማለት ነው እናንተን ቪዲዮ ገብቶ አያይም። አንድም ሰው ቻናላችሁን subscribe አያረግም። ይህ እንግዲህ እውነታው ነው። ምክንያቱም ዩቲዩብ እንደዚህ አይነት ነገር በፍጹም አይፈልግም ማለት ነው። ተመልካቹም እንደዚህ አይነት ነገሮችን አይፈልግም። ይህ አሰራር እንግዲህ ቲክቶክ የሚባል platform ላይ የቀረ አሰራር ነው። ዩቲዩብ ትክክለኛ ሰዎች፣ ትክክለኛ ሰራተኞች፣ real የሆነ የማደግ ፍላጎት ያላቸው ሰዎች ብቻ የሚያድጉበት platform ነው። ስለለመናችሁ፣ comment ላይ ደምሩኝ ብላችሁ ስለጻፋችሁ አንድም ሰው እንግዲህ subscribe አያረጋችሁም ማለት ነው። እና እንግዲህ በቀጣይ ከዚህ ስህተት እንድትማሩ እላችኋለሁ ሁላችሁንም። እኔ በፊት ያልሞከርኩት ነገር የለም። በጣም ብዙ እዚህ ላይ comment ላይ ከመጻፍ ጀምሮ እጅግ በጣም ብዙ method ኦችን በተለያዩ አይነት account ከፍቼ ዩቲዩብ ራሴን subscribe እስከ ማድረግ ደርሼ ነበር። ነገር ግን እነዚህ በሙሉ አይጠቅሙም፣ እመኑኝ። እኔ ሞክሬ ስላልሰራልኝ ነው ለእናንተ እየነገርኩት ያለሁት። ስለዚህ comment ላይ እየገባችሁ subscribe አድርጉ የምትሉ ልጆች ለእናንተ ነው ማለት ነው። ምንም አይነት ጥቅም የለውም። እኔ እየገባችሁ comment ኤን ብታበዙልኝ እኔ ይጠቅመኛል፣ ግን ለእናንተ የማይጠቅም ነገር ደግሞ እንድታደርጉ አልነግራችሁም። ባለፈው እንደነገርኳችሁ እንግዲህ ሰዎች እናንተን ፈልገው subscribe እንዲያደርጉ የምትፈልጉ ከሆነ ስማችሁን፣ ስለምን እንደምትሰሩና ለምን ሰዎች እናንተን subscribe የሚያደርጉ በአጭሩ ገልጻችሁ comment የምታደርጉ ከሆነ በዚህ መልኩ ሰዎች የሚፈልጉትን ቻናል ወይም የሚፈልጉትን ሰው ካገኙ እየገቡ subscribe ማድረግ ይችላሉ ማለት ነው። ነገር ግን ዝም ብላችሁ comment ላይ ደምረኝ ደምሩኝ ከምትሉ በዚህ በተሻለ መልኩ እኔ አሻሽዬ ባመጣሁት መልኩ እንግዲህ subscribe መደራረግ ትችላላችሁ ማለት ነው። የመጨረሻውና እጅግ በጣም ብዙ ትላልቅ YouTuber ኦች የሚሰሩት ትልቁ ስህተት ደግሞ no call to action ይባላል ማለት ነው። ይህ ምን ማለት ነው? CTA ወይም call to action አለመጠቀም ነው። Call to action ማለት ደግሞ የቪዲዮአችሁ መጨረሻ ላይ ሰዎችን ቀጣይ ቪዲዮአችሁን እንዲመለከቱ ማድረግ ነው። ይህም ሰዎች ይህንን ቪዲዮ ለምሳሌ አይቶ ሲጨርሱ direction ወይም አቅጣጫ እንሰጣችኋል ማለት ነው። ቀጣይ ቪዲዮ እንደዚህ እንደዚህ ነው፣ ስለዚህ ይህንን ቪዲዮ ገብታችሁ ተመልከቱ ማለት ይኖርባችኋል። በጣም ብዙዎቻችሁ በሰላምታ ነው ማለት ነው የምትዘጉት። እኔም ከዚህ በፊት የምሰራቸው ስህተቶች ውስጥ አንዱ የኛው ነው። በሰላምታ ነበረ ቪዲዮችን የምዘጋው እስከ ቅርብ ጊዜ ድረስ ማለት ነው። ነገር ግን መጠቀም የሚኖርባችሁ call to action ነው። ቀጣይ ቪዲዮ እንደዚህ እንደዚህ ስለሆነ እዚህ ጋር ገብታችሁ ተመልከቱ፣ ወይም description ላይ አስቀምጬላችኋለሁ፣ ወይም ካርድ ላይ ወይም end screen ላይ ብላችሁ መጠቆም ይኖርባችኋል። በዚህ መልኩ ሰዎች ከእናንተ ቻናል ሳይወጡ እጅግ በጣም ብዙ ቪዲዮቻችሁን እንዲመለከቱ ይረዳችኋል። ስለዚህ ይህንን ቴክኒክ መጠቀማችሁን እንዳትረሱ። በተለይ watch hour አልሞላልኝም የምትሉ ልጆች ይህ ቴክኒክ እጅግ በጣም በአጭር ጊዜ ውስጥ የእናንተን watch hour እንዲሞላ ያደርግላችኋል። ከዚህ በፊት እንግዲህ የዩቲዩብ outro ዎች ነበሩ። የተለያዩ አይነት አኒሜሽኖችን እየተጠቀሙ ነበረ outro የሚሰራው። እንዲሁም ደግሞ ብዙ YouTuber ኦች ቀጥታ ነው የሚዘጉት ማለት ነው ቪዲዮቻቸውን። ነገር ግን call to action መጠቀም የግድ ነው። እንደነገርኳችሁ እንግዲህ እነዚህን ስድስት ስህተቶች ላለመስራት የምትሞክሩ ወይም እነዚህን ስህተቶች የማትሰሯቸው ከሆነ ዩቲዩብ ላይ ስኬታማ መሆን ትችላላችሁ ማለት ነው። ቪዲዮቻችሁ ደግሞ ምንም አይነት እይታ እያገኘ ካልሆነ እዚህ ጋር የማስቀምጥላችሁን ቪዲዮ መመልከታችሁን እንዳትረሱ። Hasta la vista።